ውስጥ ነው ያደጋችሁት?
የምንኖርበት የእሱም የእኔም ዘመድ ናቸው።
አ? ማሪ ማደጎ ውስጥ አብራችሁ ያደጋችሁ?
የምንኖርበት ቤት የእሱም የእኔም ዘመዶች ናቸው።
Okay ገባኝ። ቀጥይ። ኧረ ነቃ በይ እናቴ፣ ልቤን ጎተትሽው። ንቅት በይ።
ኔትወርኩ ነው። ኧረ እኔ እያወራሁ እኮ ነው። ይሰማላ?
አዎ ውዴ ይሰማል። በቃ ምግብ ልታቀርብ ስለሆነ ነው ሀቡ mute።
ነው። አንድ ቤት ነው ያደግነው። ማለት እኔ የምኖርበት አጎቴ ነው። ለእሱ ደግሞ የአጎቴ ሚስት ዘመዱ ናት። ራቅ ያለ ቢሆንም ትዘመደዋለች እና በልጅነታችን ነበር የሄድነው። ማለት ገጠር ተወልደ እነሱ ደግሞ ከተማ ነበሩ። ከዛ ወደ ከተማ ወሰዱን። ስንሄድ እኔ የ13 ዓመት ነበርኩ፣ እሱ ደግሞ 14 ዓመቱ ነበር። ከዛ በኋላ class ደግሞ አንድ ነበር የምንማረው፣ ማለት class ኣችንም አንድ ነው እና ወደው እንደሄድን አካባቢ በጣም ነበረ የምንጣላው፣ እንደባደባለን ምናምን። ከዛ በፊት ወዲያው እንደሄድን አካባቢ ያው እሱም አያሸንፈኝም እኔም አላሸንፈውም፣ ያኔ እኩል እንደባደብ ነበር። ከዛ እየቆየን ስንመጣ በጣም እንጣላ ነበር። ከዛ መጨረሻ ላይ የሆነ ጊዜ ላይ ስፖርት ምናምን እየሰራ በጣም እንትን ያኔ ጡንቻ ምናምን አወጣና ከዛ የመጨረሻ ቀን በጣም መታኝ። ከዛ ሲመታኝ ተጣላን ምናምን፣ በጣም ተጣላን። ከዛ ያኔ የመታኝ ዱላ ወደ ፍቅር ተቀየረ ማለት ነው።
ማለት ጡንቻ ስላወጣ ጡንቻውን አንቺ አፈቀርሽው።
ከዛ አንድ ቤት እየኖርን አዎ፣ በጥፊ የመታኝ ራሱ እጁ እንዳለ ፊቴ ላይ ቀረ ማለት ነው። እጁ የመታኝ ጥፊው።
በጥፊ የመታሽ ሰንበር እጅሽ ላይ ሲቀር አፈቀርሽው።
አዎ፣ ያው በቃ ወደ ፍቅር ተቀየረ ማለት ነው።
አዎ፣ አንዳንድ ሴቶች
ከዛ በኋላ እየኖርን እየኖርን class ም አንድ class ነበረ የምንማረው። ከዛ ወደ ፍቅር ተቀየረ። ቤተሰብ እንዳያውቁብን እየተደበቅን ምናምን በቃ ከዛ እንደዛ እያልን ስምንተኛ ክፍል ደረስን። ከዛ ስምንተኛ ክፍል ስንደርስ አደግነ። እኔም ቢያንስ 15 ዓመት ሆነኝ፣ እሱም 16 ዓመት ሆነው። ከዛ የመጀመሪያ ጊዜ እንትን ነበር፣ ሆቴል ነበር የኛ ቤት፣ የአጎቴ ቤት፣ እና እንትን እናስገባለን ቢራ ምናምን ፍሪጅ ውስጥ እናስገባ። ከዛ ከፍሪጁ ላይ እኔ ኩርሲ ላይ ቆሜ ነው የምደርስበት እና ከዛ ከኩርሲው ላይ አዙሮኝ እንትን ወደኩ ማለት ወደ ግድግዳው ስጋጭ፣ ከዛ መጣና ያኔ በአንድ እጁ ጡቴን ይዞ ሳመኝ ማለት ነው ከንፈሬ።
በአንድ እጅሽ ጡት፣ በአንድ እጁ ጡቴን ይዞ ከንፈሬን ሳመኝ። ወይኔ ጉዴ!
ከዛ በኋላ ያኔ በጣም አፈቀርኩት። በቃ ምን ልበልሽ ስሜቱ ያው እስካሁን ድረስ አለ የምር።
እስካሁን ድረስ ስታስታውሽው ደስ ይልሻል?
ከዛ በኋላ አዎ፣ በጣም በጣም።
እሺ፣ ከዛስ?
ከዛ በኋላ ያው ስምንተኛ ክፍል ከዛ እንዳይዛ እያልን ቤተሰቦቻችን ሳያዩን ምናምን እየተደበቅ የምናጠናበት class አለና እያጠናን ነው ብለን በቃ እዛ አብረን እናወራለን ምናምን በቃ ብዙ ነገር እናሳልፋለን። ከዛ ስምንተኛ ክፍል መጨረሻ አካባቢ ሚኒስትሪ እንደተፈተነ የምንኖርበት ሀገር ደግሞ በአመት አንዴ ነው ዝናብ የሚጥል ማለት ነው። በጣም ሙቀት ነበር፣ በረሃ ነው እና በአመት አንዴ ነው ዝናብ የሚጥለው። ከዛ ቤተሰቦቻችን የሚተኙት ውጭ ነው ማለት ቤት ሆኖ ግቢ ውስጥ አለና ግቢ ውስጥ ነው የሚተኙት ውጭ እና ሌሊት መገናኘት ምናምን አንችልም። ከተነሳን ይሰሙናል። ምንተኛበት class የተለያየ ነውና።
ውዴ እየሰማሁሽ ነው ማሪ። ውይ ደወለ ደወለ፣ አቋረጣት። ሀቡ ግን ነውር ነገር ሲያወሩ ዝም አትበይ። ምኑ ነው ነውር? አልገባኝም። ነውር ነገር ሲያወሩ ዝም አትበይ ማለት ምኑ? ከንፈር መሳሳም ነውር ነው? ዓለም ያውቀዋል። እኔ ከባሌ ጋር ከንፈሬን እሳሳማለሁ። ማንኛውም ፍቅረኛ ያላት ሴት፣ ባል ያላት ሴት ከባሏ ጋር ከንፈር ለከንፈር ትሳሳማለች። ነውር ቢሆን ፊልም ስናይ ፊልም ላይ ከንፈር ለከንፈር ሲሳሳሙ አያሳዩንም ነበር። ነውር ፊልም ላይ የማይታየው ነገር ነው። ይሄ ነውር አይደለም። ከንፈር ለከንፈር መሳሳም ነውር አይደለም። አጉል እንደዚህ የመጨረሻ ነውር ነገር ያለው ኢትዮጵያ ውስጥ ነው። ህፃን ልጅ የሚደፈርበት፣ ህፃን ልጅ የ5 ዓመት ልጅ የሚደፈርበት ኢትዮጵያ ውስጥ ነው። ነውር ብታውቁ ኖሮ የ5 ዓመት ልጅ አትደፍሩም ነበር። ነውር የ5 ዓመት ህፃን መድፈር ነው።
ነውር ህፃናትን ምንም የማያውቁ መልአክን ማቆሸሽ ነው እንጂ ከንፈር ለከንፈር መሳሳም ነውር አጸያፊ ነገር ቢሆን ኖሮ ኔትፍሊክስ ፊልም ላይ ወይንም ማንኛውም ቲቪ ፊልም ላይ አናይም ነበር። ነውር ይልቅ ከዓለም ተደብቃችሁ የምታደርጉትን ነውር ያ ነው ነውር። እሱን አቁሙልን ብቻ። ይህ አይደለም ነውር። ቀጥይ ውዴ።
ከዛ በኋላ ቤተሰቦቻችን ዝናብ ሲጥል ቤት ውስጥ ተኙ ማለት ነው። ከዛ ቤት ሲተኙ ሌሊት ተገናኘን ማለት እኔ የምተኛበት class መጣ ማለት ነው። ከዛ ግንኙነት ጀመርን። ከዛ ወዲያ ማለት ነው። ከዛ ወደ ላይ እየተደበቅን እንገናኝ ነበረ እነሱ ሲተኙ ምናምን ሌሊት ማለት ነው። ከዛ እያልን ስንኖር ዘጠነኛ ክፍል ገባን። ዘጠነኛ ክፍል ተጀመረ። ዘጠነኛ ክፍል ስንጨርስ ልክ ሊያልቅ አካባቢ ቤተሰብ ሰሙብን ማለት ነው። ከዛ አጎቴ ሲሰማ አባረረው፣ ከቤት ተባረረ። ከዛ ከቤት ተባረረ። እኔ ብቻዬን ቀረሁ። በጣም ተጎዳሁ፣ ተሰቃየሁ።
መጣ ግን ግንኙነት አድርጋችሁ ነው?
አዎ፣ የዛን ቀን በቃ መጀመሪያ ቀን ግንኙነት አደረግን ጀመር። ከዛ 16 ዓመቴ፣ 15 ዓመቴ።
እሺ፣ ከዛ አጎትሽ እንዴት አወቀ? ማን ነገረው?
በቃ በፊት ይጠረጥሩ ነበረ፣ በጣም ይጠረጥሩ ነበርና ግን አንድ ቀንም ተይዘን አናውቅም ነበር። ከዛ በዛ ሰዓት ደግሞ የሆነ ዛህራና ቻንድራ ፊልም ነበረና ዛህራና ቻንድራ እያየን ቃና እነሱ ሲነካኩ እጅ ለእጅ ሲያያዙ እኛም እንያያዝ ነበር ተደብቀን ማለት ነው።
ዛራና ቻንድራ እንደነሱ ነበር መሆን የምትፈልጉት?
በጣም በጣም በጣም።
የሚያሳፍር ነገር የለም። አንቺ የመጀመሪያዋ ሴት አይደለሽም። ያፈቀርሽ ወይም ከፍቅረኛሽ ጋር የተኛሽ ዓለም ላይ የመጀመሪያዋ ሴት አይደለሽም። እሺ፣ normal ነው። እሺ ቆይ፣ እንደ ዛራና እንደ ቻንድራ ነበር መሆን ህልማችሁ?
አዎ በጣም ማርያም፣ እነሱ በእጅ ለእጅ ሲያያዙ እኛም እንያያዛለን ተደብቀን ሳያዩን ማለት ነው። ጎን ለጎን እንቀመጥና ከዛ እጃችን ስንያዝ ምናምን ያዩናል፣ ብዙ ሰው ያዩናል። እነዚህ ልጆችማ የሆነ ነገር አላቸው ምናምን ይላሉ። አይ እኮ ወንድሜ ነው። ትምህርት ቤት ራሱ ወንድሜ እንደሆነ ነው የሚያውቁት።
ውዴ፣ ዛራና ቻንድራን እያያችሁ ልክ ዛራን እጇን ሲይዛት እሱ ደግሞ አንቺ እጅሽን ሲይዝሽ ማለት ሰዎች የሉም ፊት ለፊት የምታዩበት፣ ፊልሙን የምታዩበት ቤት ውስጥ ሰው የለም?
አለ። አጠገብ ላጠገብ ተቀምጠን እኮ ነው እጃችን፣ እሱ እጁን ይልክልኛል፣ እኔም እጄን ሰድና እንጨባበጣለን።
ከዛ ማን አይቷችሁ እንደምትዋደዱ ባለነባችሁ ለመጀመሪያ ጊዜ የጠረጠራችሁ ማን ነው?
ወንድሜ መቶ፣ በፊት አልነበረም ወንድሜና በኋላ ላይ ወንድሜ መጣ።
እሺ።
ከዛ ወንድሜ አየን ማለት ነው።
Okay እሺ፣ ቀጥ።
ከዛ ወንድሜ ተናገረ ላጎቴ። ከዛ ከቤት ተባረረ። ትምህርት ቤት ራሱ ወንድምና እህት እንደሆነ ትምህርት ቤት ራሱ ወንድምና እህት እንደሆነ ነው የሚያውቁት እንጂ ፍቅረኛ እንደሆነ አያውቁምና የሆነች የምታፈቅረው ልጅ ነበረች እና አብረው ቁጭ ሲሉ ምናምን በቃ እኔ በጣም ቀና ነበረ። እምባዬ ከየት መጣ ሳልለው በቃ ይፈሳል። ምክንያቱም በጣም ነበረ ማፈቅረው። ትምህርት ቤት ደግሞ እንዳልናገር ይናገሩብኛል ቤት እያልኩ።
No፣ ለራሷ አትነግሪውም ወይ? ከእሷ ጋር አትቀመጥ አልፈልግም አትይው?
እነሱም እኮ አያውቁም። ግን እሷ ደግሞ ሄዳ እኔ እሷ ናት መታ ሄዳ የምትቀመጥበት እኮ፣ ቁጭ ባለበት ሄዳ አብረው ትቀመጣለች። በጣም ቆንጅዬ ነው ደግሞ፣ ሸበላ ነው የምታየው። እና ሄዳ በቃ አጠገቡ ቁጭ ስልና ታቅፈዋለች ምናምን። እኔ ደግሞ በቅናት በቃ ልሞት ደርሳለሁ። እምባዬ ነው የሚመጣው። በቃ ከየት መጣ ራሱ አላውቀውም። ከዛ ልክ እንደዛ ብሎ አለፈ። ዘጠነኛ ክፍል ስንጨርስ ተባረረ ከቤት። እኔ ብቻዬን ቀረሁ። በጣም ተጎዳሁ። ራሴን ራሱ ለማጥፋት በቃ በረኪና ጠጣው፣ የአይጥ መርዝ ጠጥቻለሁ። የምር ግን አልሞትኩም።
ራስሽን ለማጥፋት በረኪና
ከዛ
ወንድምሽ አንቺ ራስሽን ለማጥፋት በረኪና ስትጠጪ ላጎትሽ በመናገሩ እና እሱ ከቤት እንዲባረር በማድረጉ አልተጸጸተም?
አይ፣ አላወቀም እኮ፣ ማንም አያውቅም። እኔ ብቻ ነኝ የማውቀው።
በረኪና እንደጠጣሽ ማንም አላወቀም?
አያውቁም። እንደ ራሴን ለማጥፋት ታመምኩ።
በረኪና እኮ
ጨጓራዬን በጣም ታመምኩኝ። የሆነ ጨጓራ ግን በጣም ታመሜ ነበረ። በጣም ነበር የታመምኩት ጨጓራዬን። ከዛ ልክ 10ኛ ክፍል ገባሁኝ እኔ። እሱ ያው ከትምህርት ወጣ፣ ወደ አዲስ አበባ መጣ። አዲስ አበባ ስልኩንም ቀየረ ምናምን በቃ። ከዛ መጨረሻ ላይ 10ኛ ክፍል እንደምንም ተምሬ ጨረስኩኝ። ልክ 10ኛ ክፍል ስጨርስ፣ 10ኛ ክፍል ጨርሼ 11ኛ ክፍል ልገባ ስል ካጎቴ ጋር ተጣላሁ። ከዛ ካጎቴ ጋር ተጣላሁና ከቤት ወጣሁ ማለት ነው። በቃ ጎረመስኩ። በቃ ቤት ውስጥ ስራ መስራት አልችልም ምናምን፣ በቃ ሲሰድቡኝ ምናምን እኮ ልመልስላቸዋለሁ። ከዛ በቃ ከቤት ወጣሁ። ከቤት ወጣሁኝና ወንድም ነበረኝ ትዳር ይዞ የሚኖር ማለት። ከዛ እሱ ጋር ሄድኩኝ። ከዛ እሱ ደግሞ ምግብ ቤት ነበረው። ከዛ ከእሱ ምግብ ቤት ትምህርት ቤት ደግሞ በፊት አጎቴ የግል ነበር የሚያስተምረኝና ከዛ ወንድሜ ጋር ሲሄድ ደግሞ ወንድሜ ከፍሎ ስለማያስተምረኝ የመንግስት ትምህርት ቤት ገባሁ ማለት ነው። ከዛ የመንግስት ትምህርት ቤት ተምሬ ስመጣ የሆነ ልጅ አየኝ።
ኔትወርኳ ነው። እሺ፣ ከኢትዮጵያ ስለሆነ ኔትወርኳ በጣም ስስ።
ከኢትዮጵያ አይደለም። ከዛ ስመጣ ያን ልጅ አየኝ ማለት ነው። ከትምህርት ቤት ስመጣ አየኝና
ኔትወርክሽ እንደዚህ ሲቆራረጥ ከኢትዮጵያ መስሎኝ ነው። ኔትወርክሽ እንደዚህ ሲቆራረጥ ከኢትዮጵያ መስሎኝ ነው። Sorry።
እሺ። እና የሆነ ልጅ አየኝ። ልጁ ደግሞ መከላከያ ነበረ ማለት ነው። ከዛ እና ተከትሎኝ የምገባ ቤት ድረስ መጣ። ከዛ መጣና ወንድሜ ቤት ነበር፣ ምግብ ቤት ነው። እዛ እየመጣ በቃ መጥቶ የማያውቀውን ሁል ጊዜ እየመጣ ምግብ ይበላል ምናምን። ከዛ ከኔ ጋራ ለማውራት ምናምን ይሞክራል። እኔ ደግሞ የዛኛው ፍቅር ስላለብኝ ምንም አይነት ሰው ማውራት አልፈልግም በቃ። ከዛ ልጁ ደግሞ የሆነ በግድ እጄን ጠምዝዞኝ ስልክ ቁጥሬን ወሰደብኝ። ከዛ ለአንድ ወር ያህል ዝም ብሎ በቃ ይደውላል። እና አልፈልግህም እለዋለሁ፣ ይደውላል። በቀን ከትምህርት ቤት ስመጣ 60 70 missed call ነው የማገኘው በቃ። ከዛ መጨረሻ ላይ የምማርበት ትምህርት ቤት አወቀው ማለት ነው። ከዛ አወቀውና ከጓደኞቹ ጋር ይመጣል። ልክ ትምህርት ቤት ልወጣ ስል በባጃጅ ይመጣሉ፣ እንውሰድሽ ምናምን ይሉኛል። እኔ ደግሞ አውቆ ሌላ ቦታ ይወስዱኛል እያልኩ አልሄድም ነበር። ከዛ መጨረሻ ላይ እንደዛ እያለ ቆይቶ በቃ 2 ወር 3 ወር ሆነው። እንደዛ እያለ 3 ወር ሞላ። በጣም ነበር የሚያስፈራራኝ። ከዛ ከ3 ወር በኋላ መደወል አቆመ ማለት ነው። የሆነ በቃ ለ15 ቀን በቀን 60 50 missed call ማገኘው አቆመ መደወል። ከዛ ምን ሆኖ ነው ብዬ ጓደኛው ነበረው እና ጓደኛው ጋር ስጠይቀው እንደዚህ ታሞ ምናምን እኮ ግልኮስ ተሰክቶለት ነው ያለው፣ አንቺ ምን አይነት ጨካኝ ነሽ ምናምን አለኝ። ወይኔ ጉዴ ብዬ ከዛ ለወንድሜ ሚስት የሆነ ጓደኛዬ ታማለች ምናምን ብዬ ምግብ ይዤ ምናምን ሄድኩኝ ማለት ነው ልጠይቀው። ከዛ ሲሄድ ልጁ አልታመመም፣ አውቆ ነው ማለት ነው። ከዛ ልክ ቤት ግብት እንዳልኩኝ ጓደኛው ከወደ ውጭ ዘጋብንና ሄደ በሩን። ከዛ ያው አንዴ ሂጄለታለሁ፣ ምንም ማድረግ ብጮህ ምንም የሚሰማኝ ሰው የለም ማለት ነው። ከዛ ያው የተፈጠረ ነገር ተፈጠረ። ከዛ በኋላ እንደምንም ብዬ ቤት መጣሁኝ። ማታ ቤት መጣሁ። ወንድሜ ሂደሽ ነው ምናምን አለኝ። በቃ ምንም መናገር አልፈለግኩም። በቃ ጸጥ አልኳቸው ሁሉንም። እና የሆነ ወንዝ አለ እኛ የምንኖርበት ከተማና እዛ ነው የዋልኩት። ወንዝ ሂጄ ነው ምናምን ያልኳቸው። ከዛ ዝም አሉ። ልክ ማታ ቤት መጥቼ ምናምን እንደተቀመጥኩኝ ተደወለ ከሀገር ቤት ማለት እናቴ ያለችበት ሀገር ተደወለና እናታችሁ ታማለች ነይ ምናምን አሉኝ። ከዛ ሄድን። ከዛ ሄድኩና አንድ ወር ተቀመጥኩ። ስሄድ እንዳጋጣሚ እናቴንም በህይወት አላገኘኋትም ነበረ። ከዛ በኋላ አንድ ወር ስቀመጥ እርጉዝ እንደሆንኩ አወቅኩ ማለት ነው። ከዛ ልጁ ደግሞ ያን የመጀመሪያ ፍቅረኛዬ ደግሞ እናቴ እንደሞተች ሲሰማ ደወለልኝ። አዲስ አበባ እያለ ደወለልኝ። እናትሽ እንደሞተች ሰምቻለሁ ምናምን እግዚአብሔር ያጽናሽ ምናምን ብሎኝ ከዛ በኋላ እዚህ አዲስ አበባ ነው ያለሁት፣ እንደዚህ ስራ እየሰራሁ ነው፣ አንቺም ነይና አብረን ስራ አብረን እንኑር አለኝ። ከዛ እኔ ደግሞ እርጉዝ መሆኔን ስላላወቅኩኝ እሺ አልኩት። ከዛ እሺ እመጣለሁ ብዬው ስራ ምናምን ከዛ እርጉዝ መጨረሻ ላይ እርጉዝ እንኳ አወቅኩ ማለት ነው።
ከዛ እርጉዝ እንደሆንኩ ሳውቅ እንዴት ብዬ መሄድ እችላለሁ? ከዛ ቀረው። ከዛ ከቤተሰብም እንዳያውቅብኝ ብዬ ከቤት ጠፋሁና ሌላ ሀገር ሄድኩኝና ስራ እየሰራሁ የሰው ቤት ምናምን እየሰራሁኝ ቆየሁ ማለት። ከዛ መጨረሻ ደወልኩለት ለልጅ አባት። ከዛ ደወልኩና እንደዚህ እንደዚህ ሆኛለሁ ስለው እሺ ችግር ያፈቅረኝ ሰውዬ በቃ በጣም ተቀይሯል ምናምን፣ ልክ ሲሄድለት በቃ በጣም እንትን አለ።
እናቴ ውዴ ማርገዝሽን ስትነግሪው
የሆነ ነገር ስናገረው
ምን አለ ማርገዝሽን ስትነግሪው?
ማርገዝሽን ስነግረው ነው ያለኝ። ከዛ እሺ ችግር የለውም ነው ያለኝ። ምንም አላለኝም። እሺ ችግር የለውም ነው ያለሁበት ሀገር አለኝ እና ሄድኩኝ። ከዛ ሄድኩኝ። እየቆየ ቆይታ መሀል በቃ ነገር ስንለው ልጁ የኔ እንደሆነ ራሱ እርግጠኛ ሆናለኛል ማለት ነው። እኔ እኮ ልጁ የኔ መሆኑን ራሱ እርግጠኛ አይደለሁም ይለኛል። ከዛ መጨረሻ ላይ በቃ እሺ የሆነ ቀን ላይ በቃ ያንተ አይደለም አልኩት። እንደውም ያንተ አይደለም፣ ስለዚህ መሄድ ፈልጋለሁ። አንቺ ከዚህ እግርሽ ከወጣ እዚህ አስፋልት ለአስፋልት እየጎተትኩ ራቁትሽን ነው የምገልሽ። ነፍስሽ እስከሚወጣ ድረስ በዚህ በአስፋልቱ ነው የምጎትትሽ አለኝ ማለት ነው።
አንዴ በእናትሽ ተሰቃየን እኮ እናቱ። ምን ተፈጥሮ ነው ደም መላሽ የሚሉት? አልሰማሁም።
አቤት። አይ ልጁ እየደወለልኝ ምናምን ሳላነሳለት ስቀር መጨረሻ ታምም ያለው ምናምን ብሎኝ ሂጅ አይደል ያገኘኝ።
ለዚህ ነው። እኔ ደግሞ ወንድምሽ ምን አደረገው ልጁን ብዬ። እሺ፣ ቀጥይ ቀጥይማ።
ከዚህ ከሄድሽ በቃ ራቁትሽን ነው የምጎትትሽ፣ አንድ እግርሽን ከዚህ አታነሽም ምናምን አለኝ ማለት ነው። ከዛ በኋላ እኔ ደግሞ በቃ እንደዛ ከሆነማ ሄዳለሁ ምናምን ስለው እዛ ያው መከላከያ ነው ብዬሻለዋ። እዛ ያሉት እንትኖቹ ኃላፊዎቹ ኮረኔሎቹ ምናምን እዛ በቃ እንደተጣላን አወቁና ያኔ መከሩኝ። ያው አንቺ ልጅ ስለሆንሽ ነው እንደዚህ የምትሆኚው ምናምን በቃ ብለው አስማሙን። ተቀመጥኩኝ።
ማሬ ሁሉም ያልፋል። መከላከያ ውስጥ ሴት አምጥቶ ማኖር ይቻላል እንዴ? ህጉ ይፈቅድላቸዋል?
አዎ ይቻላል። 5 ዓመት ከሆነው ይቻላል።
5 ዓመት ከሞላው፣ ቆይ ቆይ ቆይ፣ 5 ዓመት ከሞላው ካምፕ ውስጥ ሴት አምጥቶ ማኖር ይቻላል? አዎ አሉ። ማሻላ። እሺ።
አዎ ይችላል፣ ማግባትም ይችላል።
Okay, no ማለት ያላገባትን ፍቅረኛውን አምጥቶ መንግስት የሰጠው accommodation ውስጥ ካምፕ ውስጥ ፍቅረኛውን አምጥቶ መኖር ይችላል። አዎ ይችላሉ። Okay ጥሩ ቀጥይ።
አዎ ያኔ እኔም ልጅ ስለሆንኩ ነው መሰለኝ በቃ ሰዎቹ ምንም አላሉኝም፣ ተቀበሉኝ እና ደግሞ ስራ ሰጡኝ።
ህግ ነው ህግ ለልጅ ለአሮጊት ብሎ ነገር የለም።
ስራም ሰጡኝ እዛ ማለት ጽዳት እየሰራው ነበረ።
ጽዳት አስቀጠረሽ አምጥቶ። በጣም ጥሩ። እሺ።
አዎ ግን አይቻልም።
5 ዓመት ከሞላ ይቻላል አልሽ እኮ።
ከዛ 7 ወር እስከሚሆነኝ ድረስ እዛ ተቀመጥኩ ማለት ነው። አዎ ይቻላል። 5 ዓመት ከሆነውም ይቻላል። እሱ ግን 5 ዓመት አልሞላውም፣ ገና 2 ዓመቱ ነበረ።
እሺ አስተያየት አድርገውለት ነው። እሺ ቀጥይ። የካምፕ ኑሮ እንዴት ነበረ? መከላከያ ውስጥ ቆንጆ ነው? ተስማምቶሽ ነበር?
አዎ ደስ ይላል። የምር ሰው ፍቅር አለው ምናምን፣ በጣም ፍቅር አለ እና በዓል ምናምን ሲደርስ በጣም ደስ ይላል። የምር ሴቶችም ወንዶችም ምናምን በቃ እና ደግሞ በጣም ነበረ የሚወዱኝ ሰዎች እዛ ከሁሉም ልጅ ነበርኩኝ እና ለሁሉም እታዘዛቸዋለሁ ምናምን በቃ እና በጣም ደስ ይል ነበር። ከከተማ ውጭ ነው ደግሞ ከተማው በጣም ሩቅ ነው። ከዛ ማለት ከተጣላን በኋላ ኮረኔሎቹ ምናምን ለምነውት እኔንም በቃ አይዞሽ ምናምን ብለውኝ ያኔ እናቴም ስለሞተች የእናቴ ሀዘን አልወጣልኝ ሁሌ ነበር የሚከፋኝ ምናምን። የዛን ጊዜ ብጥፋ ራሱ የት እንደሚሄድ አላውቅም። የቤተክርስቲያን ሄጄ ነው የምለምነው እንጂ የት እንደሚሄድ ራሱ አላውቅም። ምክንያቱም ቤተሰቦቼ ራሱ እንዳረገዝኩኝ አያውቁም። የት እንዳለ ሁላ አያውቁም። ስልኬን ሽጬው ነው የሄድኩት ማለት ወደሱ። ከዛ 7 ወር የሆነኝ ደወልኩላቸው ለቤተሰቦቼ፣ ለአጎቴ ደወልኩለት እና ነገርኩት።
ስነግረው በጣም ደነገጠ። በቃ እንዴት እስካሁን እንደዚህ ትሆኛለሽ ሳትነግሪኝ ምናምን። ከዛ ያጎቴ ሚስት በቃ ትምጣና እኔ አርሳታለሁኝ ምናምን እናት የላትም ዞረ ምናምን አለች። ከዛ እኔ ደግሞ ፈራው ማለት ሂጅ ነገሩኝ ነገር ወንድሞቼ ምናምን በጣም እንትን እንደሚሉ እንደማይቀበሉኝ ስለማውቅ እዚሁ ወልዳለሁ ካምፕ ብዬ ተስማማሁኝ። ከዛስ ደግሞ አይ ካምፕ ከሆነማ በጣም ትጎጃለሽ፣ ስለዚህ እኔ ቤተሰቦች ጋር ልውሰድሽ አለኝ። ከዛ የእሱ ቤተሰቦች ጋር ሄድን ማለት ነው። ከዛ የእሱ ቤተሰቦች ጋር ሄደን እዛ ሄጄ በቃ እሱ እያለ ያወሩኛል፣ ሰላም ይሉኛል ምናምን። እሱ ወደ ውጭ ሲወጣ ጸጥ ይሉኛል። በቃ ማንም አያናግረኝም። ከዛ መጨረሻ ላይ እኔ እዚህ መውለድ አልችልም፣ ምክንያቱም አሁን አንተ እያለ ገና ራሱ እንደዚህ የማያናግረኝ እኔ ከሄድክ በኋላማ አንተ ከሄድክ በኋላማ ምንም አያናግሩኝም። ስለዚህ እኔ እዚህ መውለድ አልፈልግም፣ ተመልሼ እሄዳለሁ አልኩት። ከዛ ተመልሰን ሄድን ማለት ነው። ተመልሰን እዛው ካምፕ ሄድን። ሰው ራሱ በጣም ገረሙ። እንግዲህ ሩቅ እኮ ነው፣ ቢያንስ የ3 ቀን መንገድ ነው በመኪና ራሱ ማለት ነው። ከዛ እዛ ካምፕ ቆየሁኝ። በጣም በቃ ፈራው፣ በጣም ፈራለሁኝ። መሞት መሞት ነው የሚመስለኝ። ምክንያቱም ጠዋት ማታ ስለማለቅስ የሆነ ሴትዮ ደግሞ ትልቅ ሴትዮ አለች እና አታልቅሽ፣ ልጅሽ እኮ እንትን ይልብሻል፣ ምጥ አታልቅሽ በቃ ትለኛለች ማለት ነው። እኔ ደግሞ በቃ ያንን ስለማስበው እፈራለሁኝ እና ስለዚህ በቃ ልክ 9 ወር ገባሁ ማለት ነው። 9 ወር ስገባ ብሞት እንኳን እዛ ሄጄ ብሞት ይሻለኛል ብዬ ወሰንኩኝ። ከዛ ደወልኩለት ለአጎቴ እንደምመጣ ምናምን ነገርኩት። አጎቴ ያለበት ሀገርና እኔ ያለሁበት 3 ቀን ነው በመኪና። ከዛ እንግዲህ 9 ወር ሞልቶኛል ማለት ነው። ከዛ ልመጣ ነው አልኩት። ከዛ እና ያለኝ 9 ወር ሞልቶኝ ሄድኩ። 3 ቀን በመኪና ሲሄድ ማለት ነው። የእውነት የእግዚአብሔር ቸርነት እኮ ገራሚ ነው። እና የሆነ የምንሄድበት ሀገር ደግሞ ትንሽ ስለሚያስፈራ የሆነ መኪናው ታገተ ማለት ነው። ከዛ እና የሆነ ለ4 ሰዓት ምናምን ወስደውን የሆነ በቃ የሚያወሩት ከዛ እንደዛ ብሎ ደረስኩኝ ምናምን። ልክ ከተማ ውስጥ ስደርስ ደግሞ በቃ ተኩስ ምናምን ነበረ፣ ልዩ ኃይሎች ነበሩና እነሱ እየተታኮሱ በቃ ደነገጥኩ። የምር ልጄ ሊወርድ ራሱ ምንም አልቀረውም። በጣም ነበር የደነገጥኩት። ከዛ እግዚአብሔር ይመስገን ምንም ሳይደርስብኝ ደረስኩኝ። ልክ ነሐሴ 16 ደርሼ ማለት ነው ነሐሴ 21 ድረስ በ20 ምጥ ያዘኝ። ከዛ ነሐሴ 20 ምጥ ያዘኝ በ20 ከዛ በ22 ወለድኩ ማለት ነው። 3 ቀን አምጬ ወለድኩኝ። ከዛ የመጀመሪያ ፍቅረኛዬም መመጣ መስሎት ማለት በቃ እመጣለሁ ብዬው ሸውዶ ምንምን ሌላ ወንድ ጋር እንዲሄድኩ እያሰበ እስካሁን ድረስ በቃ ያን ቂም አለበት ማለት ነው። ከዛ እሱም በንዴት እኔ አልመጣም ስለው ሌላ ፍቅር ያዘና እሱም ሌላ ሴት ወለደ ማለት ነው።
ከሌላ ሴት ወለደ።
ከዛ እሱም ከሌላ ሴት ወለደ። እሱም ወልዶ እኔም ወልጄ ከዛ ተመልሼ ባሌ ጋር ሄጄ ምናምን እዛ የዛን ጊዜ እመጣለሁ ብዬው እያወራን ነበር። እመጣለሁ ብዬው ስራ ጎሊ ምናምን እርጉዝ መሆኔን ስቅነ እና እሱ ደግሞ በቃ ሌላ ወንድ። ከዛ ሲም ካርዴን መልሼ አወጣሁት። መጀመሪያ ልጁ ጋር ሲሄድ ስልኬን ሽጬው ነበር የሄድኩት እና ሲም ካርዴን መልሼ ሳወጣው ደወለልኝ። ከዛ ሲደውልልኝ የልጅ አባት አነሳውና ማነህ ሲለው ያጸዴ ፍቅረኛ ነኝ ሲለው ከዛ በኋላ እንዴት አንተ ማነህ? እኔ እኮ ባሏ ነኝ ምናምን ብሎ ሲለው ከዛ ልጁ ደግሞ በቃ እሱን እመጣለሁ ብዬው ከዛኛው ጋር እንደሄድኩ አሰበና እስካሁን ድረስ እንደዛ ነስበው። ከዛ እሱም ሌላ ፍቅረኛ ያዘማ የወዳት ዝም ብሎ ከዛ ወለደ። እሱም ወለደ፣ እኔም ወለድኩ። ከወለድን በኋላ ተገናኘን ማለት ነው። እኔም ከልጅ አባት ተስማማን ነበረ ማለት የልጅ አባት ሴት ጋር ይጀናጀን ነበረ።
ከሌላ ወለድሽ፣ አንቺ ከዚህኛው ወለድሽ፣ እሱም ከሌላ ሴት ወለደና አንቺም እሱም ከሌላ ወልዳችሁ
ከወለድኩ በኋላ በቃ
ኔትወርኳ ሲያናደድ፣ እሷ እኮ አይደለችም ኔትወርኳ።
አዎ።
ከዛ ምን አላችሁ ከአመታት በኋላ አንቺም እሱም ከሌላ አንቺም ከሌላ እሱም ከሌላ ወልዳችሁ ስትገናኙ ምን ወሰናችሁ?
ማለት ምን ወሰንን? እኔ በቃ የድሮ ፍቅር እንትን ሊለኝ አልቻለም፣ ሊመጣልኝ አልቻለም። ማለት ፈራሁኝ፣ ፈራ በቃ። እና እሱ ግን አሁን ድረስ አብረን እንድንሆን ምናምን ይጠብቀኛል። አሁን ለምሳሌ እኔ ያለሁት አሁን ስደት ነው ማለት ነው፣ እሱ እዛው ነው ያለው እና በቃ ያወራኛል ምናምን፣ እስከምትመጪ እጠብቅሻለሁ ምናምን ይለኛል እና እኔ ግራ ተጋብቻለሁ ማለት ነው። እና የልጅ አባት ደግሞ በእኔ ላይ ሌላ ሴት ጋር እንትን ብሎ ነበርና ከዛ እኔም በዛው ጠፋሁ ከቤት ጥየው መጣሁኝ። እሱም ከሌላ ሴት ጋር ሆኖ ምናምን አሁን ሌላ ትዳር ይዞ ምናምን ወልዷል እሱ ማለት ነው። ከዛ ትዳር ይዞ ምክር እፈልጋለሁ።
እሺ ማለት ነው። Already የልጅሽም አባት ሌላ ከሌላ ሴት ወለደ፣ ያም ወለደ። አሁን ከሁለቱ የትኛውን ልምረጥ አግዙኝ ነው?
አይ የልጄን አባት እንኳን አልፈልገውም። እንዴ ከዛች ጋር እየኖረ ነው። ሁለት ወልደዋል እኮ፣ እኔ ጋር ቢያንስ አንድ ነው የወለደው። ከዛች ጋር ሁለት ወልደዋል።
ፍቅረኛ ወይኔ የማይድርሽ ምንድን ነው?
ይሄኛው የመጀመሪያ ፍቅረኛ።
ማንኪያ ማጠቢያ ውስጥ ሲወረውር ጓ ሲል ድንግጥ አልኩኝ። እሺ እንትን ማለት አሁን አንቺ የድሮ የመጀመሪያ ፍቅረኛሽ በ16 ዓመት ድንግልናሽን የሰጠሽው ማለት ነው አይደለ? ከእሱ ጋር ልመለሰው የምከሩኝ ነው።
አዎ አዎ፣ ምከሩኝ። ግን እኔ እፈራለሁኝ ማለት በቃ የድሮ ፍቅር እሱ እንዳለ ነው የሚነግረኝ እስካሁን ድረስ እንደሚወደኝ ምናምን።
እንግዲህ እኛ አሁን ፍቅሩ እውነት ነው አለ የለም ማወቅ አንችልም። ግን አንቺ ነሽ ስሜትሽን የምታውቂ። ልብሽ ምን ይልሻል? ልብሽ አምኖታል። ልብሽ ምን ይልሻል? ከሚያሳይሽ ነገር አንጻር፣ ስታወሩ ከሚሰጥሽ ፍቅር respect አንጻር ልብሽ ምን ይልሻል? ልብሽን አዳምጪ።
ልቤማ አብሬ ብሆን ደስ ይለኛል፣ ግን ደግሞ እፈራለሁ።
ምን አልሽ ውዴ? ኔትወርክ አሰቃያት። እንግዲህ አይዞሽ በቃ ለማንኛውም ልብሽን አዳምጪ ውዴ፣ ልብሽን አዳምጪ። ምናልባት እሱ ምን አይነት ሁኔታ ላይ ነው ያለው፣ ከአንቺ የተሻለ ገቢ ያለው ወይ ገቢ በጣም ስላለሽ፣ አረብ ሀገር ላይ ስላለሽ፣ ስለምትሰሪ፣ ብር ስለምታመጪ ይሆናል ተመልሶ የመጣው። ስለዚህ እንትን በይ፣ አጣሪ፣ መጀመሪያ ልብሽን መርምሪ፣ ልብሽ ያለሽን ወስኚ። የልጇ አባትማ ሌላ አግብቶ ወለደ እኮ አለች። የልጇ አባት አለች። እሺ ሌላ እንደዚህ ልብ የማያወርድ ኔትወርክ ያለው ቆንጆ የፍቅር ታሪክ። Guys፣ ወጦቹን አሙቄ ቡና ጥጄ እንጀራ እየጠበቅኩ እኮ ነው። አዝዤ ከበቃላ በቃላችን እንጀራ ማምጣት ጀምሯል እና አዝዤው ቆየብኝ። ርቦናል። ያለው እንጀራ ግማሽ እንጀራ ነው። በግማሽ እንጀራ ተነካክተን ከምንጠብቅ ብዬ ነው።